ስምንተኛው ሺህ ቲዮብ። ስለ መጽሐፈ ገድሏ አተረጓጎምና አጻጻፍ። ቀደም ሲል በእናታችን ቅድስት ፍቅርተ ክርስቶስ ጊዜ በቅዱሳን አባቶች በብራና የተጻፈው ገድለ ቅዱሳት ፍቅርተ ክርስቶስ ለብዙ ዘመናት እያገለገለ በዕቃ ቤቷ ውስጥ በመቆየቱ ቀለሙ እየደበዘዘ በመሄዱ በወቅቱ አበ ምኔት የነበሩት የገዳሙ መምህር ወይንም አስተዳዳሪ አባ ኃይለ ማርያም የተባሉት በቀዳማዊ ኃይለ ሥላሴ ዘመነ መንግሥት ለእቴጌ መነን አቅርበው በማስፈቀድ ለእቴጌ መነን በቤተ መንግሥቱ ቁም ጻፊዎች በንጹሕ ብራና እንዲጻፍ አስደርገው እስካሁን ሲገለገልበት ቆይቷል። ሆኖም ይህ መጽሐፍ ብቻውን ስለነበር ለብዙሃኑ ሕዝበ ክርስቲያን ሊዳረስና ሊታወቅ ባለመቻሉ ጊዜ ገቢር ለእግዚአብሔር በተባለው መሠረት ሰዓቱ ሲደርስ መጋቢ ሥርዓት ስብሐት ምስጋናው ወልደ ተክለ ሃይማኖትና ባለቤታቸው ወይዘሮ ሰራዊት ፋንታ እሴተ ድንግል ከልጆቻቸው ጋር በመተባበር በመንፈስ ቅዱስ ተቀኝተውና ተነሳስተው ይህንን ገድል ከግላቸው ገንዘብ ወጪ አድርገው እንዲተረጎምና እንዲታተም ብሎም ገቢው ወይንም የመጽሐፉ ሽያጭ ለቤተ ክርስቲያኗ በውስጧ ለሚገኙ መናንያን መነኮሳት መርጃ እንዲሆን አድርገዋል። ይህንንም በግዕዝ ተጽፎ የነበረውን የእናታችን የቅድስት ፍቅርተ ክርስቶስን ገድል ከግዕዝ ወደ አማርኛ እንዲተረጉሙና እንዲታተም የገዳሙ አበምኔት መምህር አባ ገብረ ሥላሴ ሞላ ለሀገረ ስብከቱ ሊቀ ጳጳስ ለብፁዕ አቡነ ቄርሎስ አቅርበው በብፁዕነታቸው ፈቃድ እንዲታተም ሲደረግ በክቡር መልአከ ገነት ምናሴ ዘለቀ ተርጓሚነት ተስተካክሎ ከግዕዝ ወደ አማርኛ ተተርጉሞ እንዲታተም ተደርጓል። ወስብሐት ለእግዚአብሔር። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር ክብርና ምስጋና ይግባው፣ አሜን። የፍቅርተ ክርስቶስ ገድል ክፍል 1። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በጌታችን በኢየሱስ ክርስቶስ አጋዥነት እንጀምራለን። ሦስት አካል፣ ሦስት ገጻት፣ ሦስት አስማት ያለው ልዩ በሚሆን በአብ በወልድ በመንፈስ ቅዱስ ስም ከባሕሪው የማይለይ ገናንነቱ የማይገኝ ከዓለም በፊት በሦስትነት በአንድነት ያለ የማይበዛ የማይጨምር በዙፋኑ የተቀመጠ በእኩልነት በአንድ አገዛዝ በአንድ ትእዛዝ በአንድ ምክር በሥልጣን የተካከለ የቸርነቱ ፈሳሽነት በየሰዓቱ የማይደርቅ የአኳኋኑ የሁኔታው መጀመሪያ እጹብ ድንቅ ነው። ዓለምን ፈጥሮ ፍርዱን አጸና። አንድም ፍጥረት ከጎኑ የወጣች ሔዋንን ተመስሎ በመጣ በጠላቱ ምክር ትእዛዙን አፈረሰ። እሱም ጥፋቱን አውቆ በፊቱ አለቀሰ። በዘመኑም ተስፋ ሰጠው። በኋለኛውም ዘመን ከሱ የተወለደ አንድ ልጁን ልኮ አዳነው። ከአባቱ እቅፍ ሳይለይ ሥጋን ለብሶ ሰው ሁኖ አዳነው። እርሱም በባሕሪ ከአባቱ ጋር የተካከለ ነው። ታሞ ሞተ። አዳምን ከሲኦል አውጥቶ በደሙ ዋጅቶ ወደ ገነት ተድላ አገባው። ከሙታን ተነስቶ በ40 ቀን ወደ አባቱ ወደ ሰማይ አረገ። ባረገ በ10ኛው ቀን መንፈስ ቅዱስን ልኮ ሐዋርያቱን በየሀገሩ ቋንቋ አናገራቸው። ጌታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ሰው መሆኑን ቅዱስ ሥጋውን ክቡር ደሙን እንደሰጠን አስተማሩ። ዳግመኛ በክርስቶስ በሥልጣን ከእልፍ አላፋት የብዙ ብዙ ከሆኑ መላእክት ጋር ሕያዋንና ሙታንን በየወገኑ ይገዛ ዘንድ ይመጣል። እንዲህ ላለ አምላክ አምነን እየሰገድን የሕያው እግዚአብሔር የወዳጆቹንና ከአባቷ አብራክ ከእናቷ ማኅፀን የተመረጠች የዚችህን የዚችን የክብርት የፍቅርተ ክርስቶስን ገድል እንጽፋለን። በዚህም ዓለም የሚመስላት የለም። በሴቶች ላይ ያለ የተፈጥሮ ጠባይ የለባትም፣ የኀጢአት ርስሐትም አልቀረባትም። እንደ ሴቶችም ሁሉ ኀጢአት የለባትም። ሐሳቧ ሁሉ በክርስቶስ በፍቅር ጦር የተነደፈ ነው እንጂ። እስከ ዘላለሙ ድረስ ለፍጥረቱ ሁሉ የምሕረት ቃል ኪዳን የተቀበለች ይህቺ ቅድስት እናታችን ፍቅርተ ክርስቶስን ከአንዲት ከእመቤታችን በስተቀር ከሴቶች የተወለደ የሚበልጣት የለም። አባቶቻችን፣ ወንድሞቻችን፣ እህቶቻችን ሁላችሁም የክርስቲያን ወገኖች ሁሉ ብጽዕትና ጻድቅት የሆነች የፍቅርተ ክርስቶስን ገድልና ዜና ስሙ። አሁንም በእዝነ ልቦናችሁ ስሙ፣ አድምጡ። ብጽዕትና ክብርት የምትሆን የዚችን የቅድስት ፍቅርተ ክርስቶስን በዓል ለማክበር የተሰበሰባችሁ ክርስቲያን ወገን እመቤት ከሆነች ከእናቱ ድንግል ማርያም ጋር የእግዚአብሔር ወዳጅ በምትሆን የተመረጠች ጻድቅትና ክብርት ብጽዕት እናታችን በፍቅርተ ክርስቶስ የፍቅር ሰንሰለት የታሰራችሁ እግዚአብሔር ይባርካችሁ። የእናታችን የፍቅርተ ክርስቶስን ገድል ለመስማት ዓይነ ልቦናችሁን ያብራላችሁ። ክፍል 2። የልደቷ ዜና። ደራ በሚባል አገር ስሙ ላባ የተባለ አንድ ደግ ሰው ነበር። የሚስቱ ስም ወንጌላዊት ትባል ነበር። እነርሱም እግዚአብሔርን የሚፈሩ በጻድቃን መንገድ በእግዚአብሔር ሕግ ጸንተው ይኖራሉ። እርሱም ሰውየውም እንደ አብርሃም ደግ ነበር። እርሷም ሚስቱ የተመረጠች እመቤታችን ድንግል ማርያምን እንደወለደች እንደ ሐናና እንደ ኢያቄም በትሕትና በፍርሃት ሁለታቸውም በእግዚአብሔር ትእዛዝ ይሄዱ ነበር። አባቶቿ ወላጆቿ ከኃያላኑ ከእስራኤል ወገን የከበሩና በቅድስና በንጽሕና እጅግ ያማሩ ነበሩ። በጾምና በጸሎት በስግደትና በትሕርምት በመተው ጸንተው ይኖራሉ። ስለዚህ ልዑል እግዚአብሔር በሥራቸው ሁሉ አከበራቸው፣ ከፍ ከፍም አደረጋቸው። በየቀኑም ለድሆችና ለጦም አዳሪዎች ብዙ ምጽዋት ይሰጣሉ። የቀናችውን የቅዱሳን ሐዋርያትን ሃይማኖት ይጠብቃሉ። ነገር ግን ልጅ ስለሌላቸው ስለዚህ ነገር እጅግ ያዝናሉ። ወንድ ልጅ ሴት ልጅም ስለሌላቸው ወደ እግዚአብሔር ይለምናሉ። እርሱም ብዙ ገንዘብ እያመጣ ለቤተ ክርስቲያን አምሃ ያስገባሉ። ለጻድቃን ለሰማዕታት መታሰቢያቸውን ዝክራቸውን ያደርጋሉ። የጌታችን የኢየሱስ ክርስቶስንና የእመቤታችን የድንግል ማርያምን የቅዱስ ሚካኤልንና የቅዱስ ገብርኤልን በዓላት ያከብራሉ። ይልቁንም እኒሁ ወላጆቿ እመቤታችን ቃል ኪዳን በተቀበለችበት በየካቲት 16 ቀን ብዙ ምጽዋት ያደርጋሉ። ለተራበ ያበላሉ፣ ለተጠማ ያጠጣሉ። ከዚህ በኋላ የእግዚአብሔር መልአክ በአንዲት ቀን ተገልጦላቸው ጩኸታችሁ ወደ እግዚአብሔር ደርሷልና ደስ ይበላችሁ አላቸው። ከእናንተም እንደ አርኒና፣ እንደ በርበራ፣ እንደ ኢባሪያ፣ እንደ ሲናሲርና እንደ ኢዮጵራቅስያ በሥራዋ ያማረች ሃይማኖቷ የቀናች ልጅ ትወልዳላችሁ አላቸው። የስም አጠራሯም እስከ ዓለም ዳርቻ ድረስ ይነገራል። ለቀናች ሃይማኖቷ ተጋድሎ ታደርጋለች። ሰው ሁሉ በእሷ ጸሎትና ምልጃ ይድናል። ይህችም ቡርክት እግዚአብሔር የሚወዳት የማኅፀን ፍሬ ናት። ይህንም ተናግሮ ያ የብስራት መልአክ ሂዶ ተሰወረ። ከጥቂት ቀንም በኋላ ሚያዝያ 4 ቀን ጸነሰች። በጽንሷም ጊዜ በየዕለቱ 12 ጊዜ ትሰግዳለች። እንደ አስለመደችም የዳዊትን መዝሙርና ልዩ ልዩ ጸሎትን ትጸልያለች። ከዚህ በኋላ የመውለጇ ወራት ደረሰና ካህናት የክርስቶስ ሥጋውንና ደሙን ይዘው ከቤተ መቅደስ ድርገት ሲወርዱ በቁርባን ጊዜ ፊቷ ደስ የሚያሰኝ ደምግባቷ ያማረች ልጅ ታኅሳስ 29 ቀን ተወለደች። ይህችም እናታችን ከቅድስት ከእናቷ ማኅፀን በተወለደች ጊዜ ጽንሷ ከአባ ሙሴ ጽንስ ጋር ልደቷም ከክርስቶስ ልደት ጋር እንደተባበረ የሚያስደንቅ ነው። እርሷም እስከ ዘላለሙ ወዳጁ ናትና። ይህችም ቅድስት በሕይወት ዘመኗ ሁሉ ፈቃዱን ትፈጽማለች።
በተወለደች ጊዜ በእግሯ ቆማ በማሕያዊ ቸርነትህ ከጨለማ ወደ ብርሃን ስላወጣኸኝ ለአብ ምስጋና፣ ለወልድም ምስጋና፣ ለመንፈስ ቅዱስም ምስጋና ይገባል ብላ አመሰገነች። ከዚህ በኋላ 3 ጊዜ ምስጋና ቀረበች። ይህን ድንቅ ታምር ያዩና የሰሙ ሰዎች ሁሉ አደነቁ። የንጽሕ ወራቷ ከተፈጸመ በኋላ በ80 ቀን ከእመቤታችን መቅደስ አገቧት። እናቷ ሔዋን ከተፈጠረች በኋላ በ80 ቀን ከገነት እንዳገቧት አባታችን አዳምም እግዚአብሔር ከፈጠረው በኋላ ወደ ዘላለም ደስታ ወደ ገነት እንደገባ እንደዚሁም ይህች ሕፃን የክርስትና ጥምቀትን ትቀበል ዘንድ ወደ ቤተ እግዚአብሔር ገባች። ከዚህ በኋላ ካህናቱ ተሰብስበው መጽሐፈ ክርስትና ደግመው በክርስቲያን ሕግ አጠመቋትና ስሟን መንፈስ ቅዱስ እንዳናገራቸው ማርያም ጸዳላ ብለው ሰየሟት፣ ስምም አወጡላት። በዚህም ጊዜ መንፈስ ቅዱስ ወርዶ በራሷ ላይ ጋረደና የክርስቶስን ሕግ ጥምቀት እቀበል ዘንድ በዚህ ሰዓት የፈቀደልኝ እግዚአብሔር ፈጣሪ የተመሰገነ ይሁን አለች። በዚያም ጊዜ የነበሩ ሰዎች እጅግ አደነቁ። ከዚህም በኋላ ካህናቱ ቅዳሴ ገቡና በቁርባን ጊዜ አሜን ወአሜን የሥጋዬና የነፍሴ መድኃኒት ይሁነኝ ብላ ቅዱስ ሥጋውን ክቡር ደሙን ተቀበለች። ፈጣሪ ክርስቶስ ሆይ ይህ የሰጠኝ ሥጋ ይህ ደም እስከ ዘላለም ድረስ ሕይወት ይሁነኝ አለች። ከዚህ በኋላ ይህቺ ቅድስት ከትንሽነቷ ጀምሮ በጸጋና በባለሟልነት በተግሣጽና በፈሪሃ እግዚአብሔር በጥበብ አደገች። ስሟንም ሙዚት ብለው ጠሯት። ሙዚት ማለት ጣፋጭ ማለት ነው። በመንፈስ ቅዱስም ሥራ የጸናች ሆነች። ዘወትር ወደ ቤተ ክርስቲያን እየሄደች ከእመቤታችን ከድንግል ማርያም ስዕል እጅ እየነሳች የበጎ ጠላት ሰይጣን በክፉ ምክሩ ድል እንዳይነሳት ነፍሷንና ሥጋዋን አደራ ታስጠብቅ ነበር። ከዚህ በኋላ በቆብ ጊዜ ፍቅርተ ክርስቶስ ተብላ የተጠራች ይህቺ ብጽዕት ማርያም ጸዳላ አባቴና እናቴ ሆይ የዳዊት መዝሙርንና ጸሎታትን እማር ዘንድ ወደ መምህር ውሰዱኝ አለች። ይህንን ቃል ከልጃቸው በሰሙ ጊዜ ፈጽመው አደነቁ። አስደናቂ የሆነ የእግዚአብሔርን ሥራ ሲነጋገሩ ከእግዚአብሔር ወገን የሆነ አንድ መነኩሴ መጣና ሰላምታ ሰጣቸው። የዚችንም ሕፃን ራሷን ሳማት። የሕፃኗም አባት መነኩሴውን ለመነኩሴ ሴት መሳም ይገባዋልን? ስለምን ልጄን ትስማታለህ? አለው። ያ ጻድቅ መነኩሴም ይህቺ ቅድስት የሕያው እግዚአብሔር ወዳጅ ናት፣ እሷም እንደ ወንዶች ጠንካራ ናት፣ በገድልም ከእኛ ትበልጣለች። የሰው አንደበት የእሷን ገድልና ትሩፋት መናገር አይችልም። ከሴቶቹም ሁሉ እንደ እሷ የለም፣ እንደ እሷ ያለ የለም። እኔም ይህችን ሕፃን መላእክት በክንፋቸው ጋርደው ሲያረጋጓት የደስታ ቦታን ሁሉ ሲያሳዩአት አየኋት። የእግዚአብሔር ወዳጁ ቅድስት ሆይ እንዴት ነሽ ሲሏት ሰማው። እኔንም ሰው ሆይ ሥራ ፈት አትሁን፣ ሂድና ፊደልን መዝሙርን አስተምራት አሉኝ። በዚህ ጊዜ መጥቼ ወደ እናንተ የደረስኩ ስለዚህ ነው፣ እሷን የሳምኳትም አለ። ከዚህ በኋላ የአቡነ ዘበሰማያትን ጸሎት ጸለዩና ከዚያ ሰዓት ጀምሮ ያ መነኩሴ አስተማራትና ፊደልን በአንድ ቀን አጠናች። የእውነት መንፈስ የሕሊናዋን መስኮት ከፍቶላታልና የጥበብ መብራትንም በሰውነቷ ሁሉ አብርቶላታልና በክቡር በእግዚአብሔር ፈቃድ ተማረች። የመለኮት ኃይል ልቦናዋን ብሩህ አድርጎላታልና የቤተ ክርስቲያንን ትምህርት ሁሉ ተማረች። የዳዊትን መዝሙር ተምራ ጨረሰች። በኋላ ልቧ የዳዊትን መዝሙር ተምራ ከጨረሰች በኋላ ልቧ ታወከ፣ ተሸበረ፣ ሕሊናዋም በክርስቶስ ፍቅር ጦር ተነደፈ። የእግዚአብሔር ልጅ በማኅፀኗ በተሸከመችው የመልካሟ ርግብ የማርያምን ፍቅር በማሰብ ልቧ እንደ ምድጃ እሳት ነደደ። ክፍል 3። ከዚህ በኋላ ወላጆቿ ሊያጋቧት ወደዱ። እሷ ግን ይህን ነገር አልወደደችም። ዘወትር የዳዊትን መዝሙር ሁለት ጊዜ በመዓልት ሁለት ጊዜ በሌሊት እየጸለየች ታደርሳለች እንጂ እሷም ወደ አንዱ ደብር ገዳም ሄዳ የምንኩስናን ልብስ ለመቀዳጀት ትፈልግ ነበር። ከዚህ በኋላ ከኢትዮጵያ ንጉሥ መኮንኖች አንድ መኮንን አጫት። ስሙ ዘርአ ክርስቶስ ይባላል። እሷም አባቷን አባቴ ሆይ ነፍሴ እንዴት ትድናለች? እንዴትስ በከንቱ ታጠፋታለህ? በዚህ ዓለም ውስጥስ ለምን ታስገባኛለህ? አለችው። ወላጆቿም አይሆንም ብለው በሥርዓተ ተክሊል በቤተ ክርስቲያን ሕግና ሥርዓት ከእጮኛዋ መኮንን ጋር አጋቧት። እኩለ ሌሊት በሆነ ጊዜ ወንድሜ ሆይ እግዚአብሔርን ደስ የሚያሰኘውን ነገር ድንግልናችንን እንጠብቅ አለችው። እሱም እሺ እንጠብቅ፣ እኔም ይህንን ነገር አልወደድኩትም፣ ወላጆቼ አስገድደውኝ ነው እንጂ። አሁንም የዲሜጥሮስን ጽድቁን እናስብ፣ እንደ ዮሐንስ ከማም በድንግልናችን ጸንተን እንኑር አላት። ይህንን ተመካክረው እጃቸውን ዘርግተው ብዙ ጸሎት ጸለዩ። ከዚህ በኋላ በትጋት በጸሎትና በስግደት ለእግዚአብሔር እየተገዙ በድንግልና በንጽሕና ኖሩ። ቀን ማቅ ለብሰው በስውር ቆመው በመጸለይ በቤተ ክርስቲያን ውስጥ ይውላሉ። በሌሊትም በባሕር ውስጥ በጸሎት ያድራሉ። ቁርባን ለመቀበል ጸሎት ለመጸለይ ጧት ጧት ወደ ቤተ ክርስቲያን ይገሰግሳሉ። ገንዘባቸውንም በየዕለቱ ለነዳያን ለችግረኞች ምጽዋት ይሰጣሉ። የእግዚአብሔር መልአክ እየጠበቃቸው ብዙ ዓመት ኖሩ። ለእሱም ለባለቤቷ ጠባቂው ቅዱስ ገብርኤል ነው። ለእሷም ለእናታችን ለፍቅርተ ክርስቶስ ጠባቂዋ መልአከ ቅዱስ ሚካኤል ነው። እነሱ ይጠብቋቸዋል። ሌሎችም መላእክት ዘወትር ይጎበኟቸዋል። እንግዶችንም ተቀብለው እግር ያጥባሉ፣ ያሰቡትን ሁሉ ይሰጧቸዋል። የተራቡትን ያበላሉ፣ የተጠሙትንም ያጠጣሉ። በእንደዚህ ባለ በጎ ሥራ ሳሉ የእግዚአብሔር መልአክ ተገለጠላቸውና እናንተ የተመረጣችሁ ብፁዓን ናችሁ፣ ከእናንተም የእግዚአብሔር ወዳጆች የሆኑ ታላላቅ የገነት ዛፎች ይበቅላሉ፣ ይወለዳሉ። በዚህ ነገር አትፍሩ፣ የእግዚአብሔር ፈቃዱ ነውና ድንግልናችሁ አይሻርም አይጠፋም። ከእናንተ የተመረጠ የተባረከ ዘር ይወጣል አላቸው። እነርሱም ይህ ነገር ጋኔን ነው ወይስ ከእግዚአብሔር አሉ። ሁለተኛም ሦስተኛም አራተኛም ጊዜ ታያቸው። እነርሱም በምድር ላይ እያደሩ 40 መዓልት 40 ሌሊት እየጾሙ ሲያዝኑ ሲተክዙ ሳለ ቃል ከሰማይ ሰሙ። ከዚህ በኋላ በሥርዓተ ሕግ መሠረት ተገናኙ። ከመኝታው ሳይነቃ ጸነሰችና በፊቱ ትእምርተ መስቀል ያለበት መልኩ ያማረ የተመረጠ ልጅ ያለ ጭንቀት ወለደች። የሀገሩ ሰዎችም በመውለዳቸው ደስ አላቸው። ቀድሞ እኒህ ሰዎች ጃንደረቦች ናቸው ወይስ መክነው ነው ይሉ ነበር። እንደ ክርስቲያን ልማድና ሕግ መሠረት አደረጉ። ሕፃኑም 4 ዓመት በሆነው ጊዜ ትምህርት አስተማረችው። በ4 ዓመቱ ሁሉን በቃሉ አጠና። ከጳጳሳትም ክህነትን ተቀበለ። በአንድ ቀን ቆሞ ሲጸልይ በ7 ዓመቱ መልአክ ታየውና ገነት አውጥቶ የሰማያትን ምስጢር ሁሉ ተመለከተ። መልአኩንም በኢያኤል፣ በብርስባሄል፣ በእዝራምኤል በእግዚአብሔር ስሞች አማጽኜሃለሁ፣ ወደዚህ ወደ ከፋው ዓለም አትመልሰኝ አለው። በዚያን ጊዜም ብሔረ ሕያዋን ወስዶ አስቀመጠው፣ ወደ አውኪያኖስም ጨመረው። አሁንም ሰውን ክቡር ልዑል እንዳደረገው የእግዚአብሔርን ፍቅሩን ተመልከቱ። የተመረጡ ጻድቃኑን ምን ያህል እንደሚወዳቸው በዚህ ዓለምም እንደሚጠብቃቸው ደስ የሚያሰኛቸው እሱ ነውና በሚመጣው ዓለም ገነተ ተድላን መንግሥተ ሰማያትን ያወርሳቸዋልና እነርሱን ሕጋውያን ወዳጆቹን እስከ ዘላለሙ ድረስ ጠበቃቸው፣ መረጣቸው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ይህች መጽሐፍ ብሩክትና ብጽዕት የሆነች ከዓለም ሴቶች እግዚአብሔር የመረጣት የእናታችን የፍቅርተ ክርስቶስ ገድል ናት። ልቦናዬ በጎ ነገርን ይናገራል። በመንፈስ ቅዱስ መቃኘት የልቦናዬን መሰንቆ አውታር ይመታል። ድንቅ ሰሪ የሆነች የእናታችን የፍቅርተ ክርስቶስ የገድሏ ጽናትና የበጎ ሥራዋ ዜና ባንደበቴ ይነገራል የማልል ራሷ እስከ ሰማይ የሚደርስ ረጅም የዝግባ ዛፍ ቅጠሏ የማይረግፍ ስሮቿ ከወንዝ በታች ቅርንጫፎቿ እስከ ባሕር ድረስ የተንሳፈፈ ነው። ወደ መጀመሪያው ነገር እንመለስና አባቶቼና ወንድሞቼ ከዚህ በኋላ የሆነውን ስሙ። ጻድቃን ዘርአ ክርስቶስና ፍቅርተ ክርስቶስ ለዘመናቸው ወደ እግዚአብሔር ዘወትር ይጸልዩና ይማልዱ ነበር። በዘመናቸው ወደ እግዚአብሔር ዘወትር ይጸልዩና ይማልዱ ነበር። ስለ ክርስቶስ ስም ደማቸውን ለማፍሰስ ወደዱ። ስለዚህ ነገር እጅግ ሲያዝኑ ጩኸታቸው ወደ እግዚአብሔር ደረሰ። በዚያን ጊዜም በኢትዮጵያ ሀገር በያውራጃው ሁሉ ሰይጣን ያውሎ ነፋስ የሞገድ መታወክን አስነስቶ በሃይማኖት ምክንያት ታላቅ ጸብ፣ ክርክር ሆነ። በዚያ ዘመን ስሙ ማርቆስ የሚባል ጳጳስ ነበረ። እሱም በሃይማኖቱ የቀና እንደ በረሃ አንበሳ በድንቅ ጸሎቱ የታመነ ነው። በዚያን ጊዜ በመካከላቸው ከኢትዮጵያ ንጉሥ ጋር ከባድ ክርክር ሆነ። የእርሱን ሕዝብ ሁሉ ሰብስቦ በክህደትና በኑፋቄ ነፋስ በሃይማኖት የታነጸ ልቦና ምሰሷቸው እንዳይናወጥ አወገዘ። ከዚህ በኋላ ወንዶችም ሴቶችም ሁሉ በጳጳሱ ላይ አንድ ላይ ሆነው የቅዱሳን ሐዋርያት ወንድም ከሆነ ከመንፈሳዊ አባታቸው ጋር ተጣሉት። ወደ ንጉሡም ገብተው ሰይጣናዊ በሆነ ሃይማኖት አናምንም አሉት። ይህም ባይሆን መንግሥትህ ይገለበጣል፣ አይጸናም። አንተ ንጉሥ እንጂ መምህር አይደለህምና ክህደትህንም ተውና ሃይማኖትን እናስተምርህ አሉት። ንጉሡም ተቆጣና ሃይማኖታቸውን ስላልካዱ ያስሯቸው ዘንድ አዘዘ። ከዚህ በኋላ መልአክ ለፍቅርተ ክርስቶስና ለዘርአ ክርስቶስ ታያቸውና ስለ ቀናች ሃይማኖት መከር እነሆ ደርሷልና ደማችሁን አፍስሱ፣ አትፍሩ፣ አትደንግጡ አላቸው። ይህንንም ሰምተው ተመልክተው ሳሉ እነርሱ በቀናች ሃይማኖት የጸኑ እንደሆኑ ንጉሡ ሰማ። ከዚህ በኋላ የእኔን ሃይማኖት አንቀበልም ብላችሁ አመጻችሁን ብሎ ወደ እነርሱ ላከ። በዚያን ጊዜ በታላቁ ጣና ባሕር መካከል ቆመው እህል ምንም ሳይቀምሱ ወደ ውጪ ሳይወጡ 40 መዓልት 40 ሌሊት ጸለዩ። ክፍል 4። ጾማቸውን ከጨረሱ በኋላ ሁለተኛ የእግዚአብሔር መልአክ በሰማይ ፈጣሪያቸው የሚሰጣቸው ብዙ ክብር የሚገኝበትን ምስራች ነግሮ በመንግሥተ ሰማያት የሰማዕትነት አክሊል ትቀዳጃላችሁና ፈጥናችሁ ወደ ከተማ ሂዱ አላቸው። ይህንም ሰምተው ከወንዝ ወጥተው ወደ ቦታቸው ሄዱ። የበጎ ጠላት ሰይጣን የሥራቸውን ደግነት ሃይማኖታቸውን ጽናት አይቶ በእነርሱ ላይ ቀናና በአንድ ሰው ላይ አድሮ ተነስቶ ወደ ንጉሡ ሄዶ አንተን ከሚስቱ ጋር የሚያጣላ ለመንግሥትህ ክብር የማይገዛ በትዕቢት አንተን የሚዘልፍ ከጠላቶችህ ጋር የሚመክር አንድ አገረ ገዢ አለ ብሎ አጣላው። ንጉሡም ከሰውየው ቃል ይህን ሰምቶ እጅግ ተቆጣና ይዘው ወደ እሱ እንዲያመጡት ጭፍሮቹን አዘዘ። የንጉሡ ጭፍሮችም ከበው ከሰራዊቱ ጋር አስጨነቁት፣ ነዘነዙት። ከዚህ በኋላ ሃይማኖቱ የቀና ዘርአ ክርስቶስ በሰማይ የሰማዕትነት አክሊል ለመቀበል ደስ እያለው ወጣ። በሃይማኖቱ የሚጋደል ቢኖር እኔን ይከተለኝ እንዳለ ጌታ በወንጌለ ማቴዎስ የክርስቶስን መከራ መስቀል ይሸከም አለ። ከዚህ በኋላ ያ አገረ ገዢ ከሰራዊቱ ጋር እየነዱ አምጥተው አርኒጎ ከሚባል አገር አደረሱትና ከሰራዊቱ ጋር እንደመጣ ለንጉሡ ለአጼ ነገሩት። ንጉሡም አምጧቸው አለና በአደባባይ ተቀመጠ። ለሰራዊቱ ስብሰባ አደረገ። ሰራዊቱም ሁሉ በየወገናቸው ቆሙ። የሚደነፋ አናብስት፣ የሚመጠኑ ሰይፍና ልዩ ልዩ የጦር መሳሪያ የተሸከሙ የሚጮኹ የመግረፊያ ጅራፎች የተሸከሙ ያስፈራሯቸው ዘንድ ተዘጋጁ። እስረኞች መነኮሳትንም ያመጧቸው ዘንድ አዘዘ። ደስ እያላቸው ወጡ። ከዚህ በኋላ ጻድቁ አባታችን አካለ ክርስቶስ ታገሱ፣ ልባችሁንም አጽኑ፣ በመንግሥተ ሰማያት የሰማዕትነት አክሊል ትቀዳጁ ዘንድ ልዑል እግዚአብሔርን ተስፋ አድርጉት አለ። ከዚህ በኋላ በከፋች ሃይማኖቱ ጠየቃቸውና በእኔ ሃይማኖት እመኑ አላቸው። ይህን ባታደርጉ በመዓት ለሞት በሚያበቃ ፍርድ ፈርድባችኋለሁ አለ። እንደ አንበሳ ቁጣን ተመልቶ ስለምን በእኔ ሃይማኖት አታምኑም አለ። ሁሉም በአንድ ቃል ሁነው ርኩስ፣ ከሃዲ፣ ሐሰተኛ በአንተ ሃይማኖት አናምንም ብለው መለሱ። አንተን በሲኦል ቦታ መከራ ይጠብቅሃል ብለው ከመናፍቃኑ ጋር ብዙ ነገር ተናገሩ። በዚህ ጊዜ አካለ ክርስቶስን ንጉሡ አይቶ ተቆጣ። ይህንን ሲናገር ሰምቶ ያስሩት ዘንድ ጭፍሮቹን አዘዘ። ልብሶቻቸውንም ገፈው እሳት አንድደው ጣሏቸው። እሳቱም ፈጽሞ አልነካቸውም፣ እንደ ውሃ ቀዝቃዛ ሆነ እንጂ። ከዚህ በኋላ አናብስትን አምጥተው ለቀቁባቸው። አናብስቱም የእግራቸውን ትቢያ በመላስ እየሰገዱ ተኙ። ንጉሡም እጅግ ተቆጣ። እኒያም መነኮሳት በቀናች ሃይማኖታቸው ጸኑ። ራሳቸውን በሰይፍ ይቆርጡ ዘንድ ጭፍሮችን አዘዘ። በዚያን ጊዜ ደም ወተትና ውሃ ካንገታቸው ፈሰሰ። የተቆረጠ ራሳቸውን በዚያች ቀን መዝሙረ ዳዊት አነበበ። ቁጥራቸው 87 የሆኑ ሰማዕታት የካቲት 4 ቀን የድል አክሊል ተቀዳጅተው ሰማዕታት ሆኑ። ሥጋቸውም የሰው ዐይን እንዳያየው ተሰወረ። ወደ ቀደመው ነገር እንመለስና ያ የእግዚአብሔር ሰው ዘርአ ክርስቶስ በእርሱ ላይ እስራት ጸናበት። የወደደውን ነገር እነሆ ጊዜው ደርሷልና ታላቅ መከር ስላለ በቶሎ ወደ እኔ ነይ ብሎ ወደ ሚስቱ ወደ ፍቅርተ ክርስቶስ ላከ። በበነጋው ዕለት ያ የእግዚአብሔርን ሰው ያመጡት ዘንድ አዘዘ። ያን ጊዜ ንጉሡ በወንበሩ ላይ ተቀምጦ በእኔ ሃይማኖት እመን፣ ለመንግሥቴም ክብር ምስጋና አቅርብ አለው። መኮንኑም እኔስ በረከሰ ሃይማኖትን አላምንም፣ ስለ ፈጣሪ ስለ ክርስቶስ ስም አንገቴን እሰጣለሁ፣ ምድራዊ ሞትንም አልፈራም፣ በሰማያት ያለውን ሞት እፈራለሁ እንጂ አለ። ያም ሐሰተኛ ወደ እኔ ሃይማኖት ለመመለስ እምቢ አልክ አይደለምን? በእኔስ ላይ ከሚስትህ ጋር ትገዳደራለህን? አሁንም ሃይማኖቷን ጠይቃት ዘንድ ሚስትህን ፈጥነ አምጣት አለው። በመንግሥቱም አከታትሎ በአስቸኳይ ወደ እሷ ላከ። የንጉሡም ጭፍሮች ደርሰው ተከተሏት። ከጃንደረቦቿና ከደንገጥሮቿ ጋር ቤቷ እንደተከፈተ እናታችን ፍቅርተ ክርስቶስ ከንጉሡ አደባባይ ደረሰች። በዚያን ጊዜም በጌታችን በኢየሱስ ክርስቶስ አምና በቁጣ አነጋገር ሰደበችው፣ ረገመችው። በዚያን ጊዜ መርገምን ሽንገላን የተመላ ያ ሃይማኖቱን የካደ ንጉሥ ሕዝብ ያን ጊዜም እንዲሰበሰቡ አደረገ። በዚያውም ጊዜ ከእስር ቤት በኋላ ያመጡት ዘንድ አዘዘና ከፊቱ አቁሞ ጠየቃቸው። ተመለሱና በእኔ ሃይማኖት እመኑ፣ እኔም አከብራችኋለሁ፣ ሹመትም እሰጣችኋለሁ ሲል በብዙ ሽንገላ ሸነገላቸው። እነርሱም በአንድ ቃል ሆነው በ12ቱ ሐዋርያት ሃይማኖታቸው በቀና በ318ቱ ሊቃውንት ሃይማኖት እናምናለን እንጂ በአንተ ሃይማኖት አናምንም አሉት። የምድርን ሀብት አንፈቅድም በመሃሉ አለና፣ እኛስ ሰማያዊ መንግሥትን እንፈልጋለን፣ ሃይማኖታችንንም አንክድም። አምላካችን ከእኛ ጋር ሳለ ሕይወትን ተስፋ አድርገን ሞትን አንፈራም። ከክርስቶስ ጋር በመሞት ከተካከልን በሕይወትም አንድ እንሆናለን፣ በሰማያዊ ሀገሩም የክብሩ ወራሽ እንሆናለንና ሲሉ በቁጣ ዘለፉት። በዚያን ጊዜም ቅዱሳን አባቶቻችንና እናቶቻችን ከፍቅርተ ክርስቶስ ጋር የመጡ እህቶቻችን በደረታቸው ደፍተው እጆቻቸውን እግሮቻቸውን አስረው ይጥሏቸው ዘንድ አዘዘ። ጭፍሮቹም አጥንታቸው እስኪታይ ድረስ ይገርፏቸው ዘንድ ተዘጋጁ። ከዚህ በኋላ ሥጋዋ እየተቦጨቀ እስኪወድቅ ድረስ ይዘው ገረፏት። ከዚህ በኋላ ጻድቅት እናታችን ፍቅርተ ክርስቶስን ተቀብለው በላይዋ ላይ መከራውን አወረዱ። ክቡር እግዚአብሔር ዕርቃኗን እንደ ልብስ ታለብሳት ዘንድ ምድርን አዘዘች። ይህችን ሴት ከባሏ ጋር አጥብቃችሁ ግረፏት የሚል ትእዛዝ ከንጉሡ ዘንድ መጣ። የአፄ ሱስንዮስ ጭፍሮችም ሊገርፏት ወሰዷት። ሲገርፏትም ሥጋዋን አላገኙም፣ ምድር ሰውራታለችና። ሥጋዋንም ባላገኙ ጊዜ ከምድር ብቻ በቀር ምን እንገርፋለን አሉ። በእጃችን አስረናት ሳለ ከገመዱ በቀር ሥጋዋን የምናየው ነገር የለም አሉ። ንጉሡም የተደረገውን ያይ ዘንድ ተነስቶ ይህ የእኒህ አስማተኞች ሥራይ ነው፣ ሥራያቸው አያልቅም አለ። ሁለተኛም ደም ግባቷ ያማረ ያቺ መልካም ቆንጆ ስሟ ማን ነው አለ። እነርሱም ስሟ ሙዚት ነው አሉት። ምን ያህል ጊዜ ገረፋችኋት አለ። እነርሱም እንደምታየው ሥጋዋ የለም፣ ነገር ግን በምድር ላይ እጃችን እያወረድን የገረፍናት 200 ጊዜ ነው። ስምንተኛው ሺህ ቲዮብ።